ሰማያት ውስተ ምጥማቃት፣ እምሰማያት ውስተ ምጥማቃት፣ እምሰማያት ውስተ ምጥማቃት።
እግዚአብሔር ይባርካችሁ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይባርካችሁ። እንግዲህ እግዚአብሔር አምላካችን ወረደ ወልድ እምሰማያት ውስተ ምጥማቃት፣ እግዚአብሔር ከሰማያ ሰማያት ወርዶ በእደ ዮሐንስ ተጠምቆ እኔና እናንተ ከነበረብን ጨለማ፣ ከነበረው መከራ፣ ከነበረው ሰቀቀን፣ ከግዞት ነፃ ሊያወጣን እግዚአብሔር አምላክ በዛ በማየ ዮርዳኖስ ዕዳ ደብዳቤ የነበረ፣ የቅጣት ዕዳ ደብዳቤ፣ የጨለማ ዕዳ ደብዳቤ የነበረው፣ የጨለማ ዕዳ ደብዳቤ የነበረው፣ የቅጣት ዕዳ ደብዳቤ የነበረው፣ የግዞት ዕዳ ደብዳቤ የነበረው ይደመስስልን ያቀልጠው ዘንድ ወደ ምጥማቃት ወደ ዮርዳኖስ ወረደ። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። በዛ በዮርዳኖስ ክፉ ዲያብሎስ የጥንት ጥንት ጠላታችን አባቶቻችን አዳምና ሔዋንን ያሳተ ከእግዚአብሔርን ያጣላ ዲያብሎስ አባቶቻችን በግብርና ግዞት ሊያኖራቸው አዳም ስመ ጥምቀቱ ዲያብሎስ፣ ሔዋን ስመ ጥምቀቷ ዲያብሎስ ብሎ በእብነ ሩካቤ ጽፎ በድቅድቅ በዮርዳኖስ ባሕር ላይ አንዱ ጥሎት ነበረ። ያንን ያጠፋው ዘንድ እግዚአብሔር አምላክ ወደ ዮርዳኖስ ተጓዘ፣ ወደ ዮሐንስ። ዮሐንስም በምክንያት እግዚአብሔር ትእዛዝ ሆኖ በዮርዳኖስ ላይ ድውያንን እየፈወሰ እያጠመቀ ነበረ። መንገድን ጥረጉ እያለ፣ ጠማማው ይቅና እያለ፣ ኮረብታው ሸካራው ይስተካከል እያለ፣ ተራራው ዝቅ ይበል እያለ፣ መንግሥተ ሰማያት ቀርባለችና የእግዚአብሔር መምጫው ጊዜ ቀርቧልና እግዚአብሔር ወደዚህ ይወርዳልና እግዚአብሔር ወደዚህ ይመጣልና ስለዚህ ልቡናችሁን አዘጋጁ እያለ እያስተማረ በደዌ ሥጋ የተያዙትንም እየረዳ እየፈወሰ በዚህ በጥምቀተ በዮርዳኖስ ያጠምቅ ነበረ። ስለ ቃሉ እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እንዳለው አልቀረም። በጨለማ የነበሩ ሰዎች ብርሃን ወጣላቸው፣ ብርሃንን አዩ። በግዞት የነበሩ ሰዎች ተፈቱ፣ ነፃ ተሰበከላቸው። እንደተባለው ሐዋርያው ቅዱስ ጳውሎስ እንደነገረን እንዳስተማረን ጨለማው ለማስወገድ፣ ባርነቱ ለማራቅ ለማስወገድ፣ ከእስር ለማስፈታት እግዚአብሔር ከሰማያ ሰማያት ወረደ፣ ከድንግል ማርያም በበረት በቤተልሔም ተወለደ። ጌታ ሲወለድ ዲያብሎስ ተንቀጠቀጠ፣ ሄሮድስ ራደ፣ ፍርሃትና እንቅጥቅጥ ያዘበት፣ ራደ፣ ፈራ፣ መሬት ተንቀጠቀጠች። እነሆ መድኃኒተ ዓለም፣ የዓለም መድኃኒት፣ የታሰረ የሚፈታ፣ የሞተ የሚያስነሳ፣ ጨለማን የሚያስወግድ፣ ብርሃንን የሚሰጥ ብርሃናዊ ኢየሱስ ክርስቶስ በዚህ በቤተልሔም በተናቀችው ከተማ፣ በጦርነት የወደመችው የተገፋችው ከተማ፣ በዛው አንቺ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ፣ ንጉሥን የዓለም ብርሃን ከአንቺ ይወለዳል። ስለዚህ እንደዚህ ተቃጥለሽ፣ እንደዚህ ፈርሰሽ፣ እንደዚህ ተንቀሽ አትኖሪም። ነገ ከፍ ከፍ ትያለሽ፣ ታላቅ ንጉሥ ከአንቺ ይወለዳል ብሎ ነቢይ ዕንባቆም በትንቢቱ ስለዚህ እግዚአብሔር ሳይውል ሳያድር ወደ ቀዳመ ቆሮንቶስ ወረደ። ዲያብሎስንም በፈተናታት ሲያቀርብ ድል አደረገው። ከዛ በኋላ በ30ኛው ዘመን ወደ ዮርዳኖስ ሄደ። ቀደም ብለን እንደተናገርነው በዮርዳኖስ የነበረ በእብነ ከርቤ የተጻፈ በእግሩ ረግጦ አቅልጦ አጠፋው። ስለ ቃል እግዚአብሔር አምላክ የተመሰገነ ይሁን። አሁን ይህንን ነው። ወፈልሑ ማያት፣ ማያትን ፈሉ፣ ማያትን ፈሉ። በተአምረ ማርያም እንደሰማነው ዮርዳኖስ አንዳንዱ ይፈላል፣ አንዳንዱ ይቀዘቅዛል፣ አንዳንዱ ይሞላል፣ አንዳንዱ ይጎድላል። ስለዚህ በሚጎድልበት ጎደለው ዘመን፣ በሚሞላበት የሞላው ዘመን ያሳይ ዘንድ፣ ሲፈሉ ደግሞ እንደ እሳትን የሚባላ፣ እንደ እሳትን የሚያቃጥል፣ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እሳት ይነድድ ቅድሜሁ፣ እሳት የሆነ እግዚአብሔር ባሕርን በሙሉ የሚያንቀጠቅጥ፣ እሳታትን ያለ እሳትን የሚያቃጥል፣ ያለ ምንም ተአምር እሳትን የሚያሳይ እግዚአብሔር አምላክ በውሃው ላይ በዮርዳኖስ ላይ አንዳንዴ እንደ ፈላ ውሃ ይሆን ነበረ። ስለዚህ የእግዚአብሔር መምጫው ደርሰዋል አለ ዮሐንስ። የእግዚአብሔር መምጫው ደርሰዋል፣ እግዚአብሔር የሚመጣበት ደረሰ እነሆ እያለ ሲናገር ጌታችን ኢየሱስ ክርስቶስ መጣ። ባሕር ሸሸች። ምንተ ኮንኪ ባሕርኒ ምንተ ኮንኪ? ባሕር ሆይ ለምን ትሸሻለሽ? ለምን ትናወጪያለሽ? አላት እግዚአብሔር። ባሕርን ሸሸች፣ ባሕርን ተንቀጠቀጠች። ዮርዳኖስን በየቦታው ፈሰሰ፣ ሮጠ። እግዚአብሔርን ስላየ፣ አምላኩን ስላየ ራዕደ፣ ፈራ። ስንቶች ነን ዛሬ በቤቱ ስንመጣ ቃሉ ሲነገር ስንቶች ነን ልባችን የፈራ? ስንቶች ነን ልባችን የፈራ? ስንቶች ነን ልባችን የተንቀጠቀጠ? ምክንያቱም የእግዚአብሔር ቃል ሲሰማ፣ በቤተ እግዚአብሔር ስንኖር፣ ቤቱ ስንገባ ስለ ኃጢአታችን ስንቶች ነን ያሰብን? ስንቶች ነን ያሰብን ወገኖቼ? ስለዚህ ያለንበት ዘመን ራሱ የሚያሳስብ ዘመን ነውና፣ ስለዚህ ባሕርን ረዓደት፣ ፈራች፣ ተንቀጠቀጠች፣ ተንቀጠቀጠች። ወፈልሑ ማያት፣ ባሕርን ሸሸች አምላኳን አይታ። እግዚአብሔር ግን ያንን እብነ ከርቤ የሚባለው እዛ ስላለ በእግሩ እርግጥ አድርጎ አድርቆ አጠፋው፣ ደመሰሰው። ዕዳ ደብዳቤያችንን ተደመሰሰ። ከዛ በኋላ በየጥቂቱ እንዲሁም እያለ በቀራንዮ ተሰቅሎ ስለ እኛ 6666 ተገርፎ በገሃነመ እሳት፣ በእንጦርጦስ፣ በአዳም በታሰረበት፣ ሔዋን በታሰረችበት፣ አባቶቻችን በታሰሩበት በግዞት ላይ ደግሞ አንድ ትልቅ የሆነ ድንጋይ አለ። እሱም ድንጋይ እብነ ከርቤ፣ እሱ ደግሞ አዳም ስመ ጥምቀቱ ዲያብሎስ፣ ሔዋን ስመ ጥምቀታ ዲያብሎስ የሚል በዮርዳኖስ እንደነበረ ሁለቱ ድንጋዮች ናቸው። አንዱ በዮርዳኖስ፣ አንዱ ደግሞ በእንጦርጦስ አስቀምጦት ነበረና ያ በእንጦርጦስ የነበረ ጌታችን ኢየሱስ ክርስቶስ ተሰቅሎ እያለ እነሆ በአምላክነቱ ወደ እንጦርጦስ ወረደ። ከዛ በኋላ እነሆ ዲያብሎስን አሰረ፣ አዳምን አበሰረ። ያንን የዕዳ ደብዳቤም ረግጦ አቅልሎ አጠፋው፣ ቀደደው። ዕዳ ደብዳቤያችንን ተቀደደልን። ስለዚህ እኛ የነፃ ሰዎች አደረገን። በሞቱ ሞታችን ድል አደረገልን። በቁስሉ እሱ ቆስሎ እኛ ቁስላችን ፈወሰ። እግዚአብሔር የተመሰገነ ይሁን። ስለ እኛ ሲል ቆሰለ፣ ስለ እኛ ሲል ሞተ፣ ስለ እኛ ሲል ተሰቃየ። የእኛ ስቃያችን፣ የእኛ ሞታችን፣ የእኛ የምንቆስልበት የነበረ፣ የምንሰቃይበት የነበረ እግዚአብሔር ተሰቃየ። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1፣ ይህ ሁሉ ከትውልዱ ማን አስተዋለ? እግዚአብሔር ይህንን ላደረገልን ማን አስተዋለ? እግዚአብሔር ያደረገልን የሚያስተውል ሰው አለ ወገኖቼ? ዛሬ እግዚአብሔር ይህን ስላደረገልን፣ ስለ እኔ ብሎ ተሰቀለ፣ ስለ እኔ ብሎ ሞተ፣ ስለ እኔ ብሎ ተሰቃየ ብለን ስለ እግዚአብሔር አስበን እንሰግዳለን፣ እንጸልያለን፣ እንጾማለን፣ እንመጸውታለን፣ ማለት ነው። ስለ ቃል እግዚአብሔር አምላካችን የተመሰገነ የተባረከ ይሁን። ስለዚህ እግዚአብሔር አምላክ በሚጠመቅበት ሰዓት እነሆ ሦስት ነገር ተገለጠ። ሦስትነቱ፣ አንድነቱ፣ አምላክነቱ፣ ፈጣሪነቱ፣ አዳኝነቱ ይህ ሁሉ ነው የታየው። ልክ ተሰቅሎ እንዳለ ስምንት ራእይ፣ ስምንት ተአምራት እንደተደረገ በዚህ ደግሞ በጥምቀቱ ብዙ ተአምራት ተደርገዋል። ይህን ሁሉ ሲንቀጠቀጥ፣ ውሃው ሲፈሉ፣ ውሃው ሲሸሹ፣ ሁለተኛ ተመለሱ ብሎ ሲሰበስባቸው ተአምር ነው። ከዛ በኋላ ለዮሐንስ አጥምቀኝ ሲለው እኔ ፍጡር ነኝ፣ አንተ ፈጣሪ ነህ፣ እኔ ገለባ ነኝ፣ አንተ እሳት ነህ። እንዴት አድርጌ ነው ውሃን ያፈላ፣ ውሃን ያቃጠልክ የእኔ እጅ እንዴት ወደ አንተ ይቀርባል? እኔም እቃጠላለሁ፣ ፈራሁ፣ ፈርቻለሁ አለ ዮሐንስ። ስለዚህ ግድ የለም፣ ይህ ያደርግ ዘንድ የእኔ የራሴ ትእዛዜ ነው፣ ትእዛዜ ነው፣ ሕግን እፈጽማለሁ አለ። እግዚአብሔር የሚሰራው ነገር ስላለው አንድ ጊዜ አጥምቀኝ አለው። ስለዚህ በሚያጠምቀው ሰዓት ባሕሩን እየተመላለሰ እየተመላለሰ ሦስት ጊዜ አጠመቀው እንጂ ዮሐንስ እንደ ሌሎች የሚያጠምቃቸው እንደነበረ እንደዚህ አድርጎ እየዘፈቀ አይደለም ያጠመቀው። እንደዚህ እንደቆመ ባሕሩ እየተመላለሰ ነው የሚያጠምቀው የነበረ። ሦስት ጊዜ ተመላለሰ። ሦስት ጊዜ በአብ በወልድ በመንፈስ ቅዱስ እንደምንጠመቅ እንደምናጠምቅ ሦስት ጊዜ ለእኛ አርአያና ምሳሌ ይሆን ዘንድ ከተጠመቀ በኋላ መንፈስ ቅዱስ በርግብ አምሳያ ትከሻው ላይ ተቀመጠ። እግዚአብሔር አብ በደመና ሆኖ የሚወደው ልጄ ይህ ነው፣ ይህ የሚላችሁ ስሙ፣ በእሱ እመኑ አለ። እመኑ ብየ ወእመኑ በአቡየ ወእመኑ በመንፈስ ቅዱስ አለ። በአብ በወልድ በመንፈስ ቅዱስ እመኑ እንዳለው ወይቤሎሙ ኢየሱስ ለአይሁድ እመኑ ብየ ወእመኑ በአቡየ ዮሙሰ ለሊሃ ያበርህ በመስቀልየ፣ እነሆ ብርሃንን እሰጣለሁ አለ። እመኑ አላቸው። እነሱ ግን ደነደኑ፣ ሰቀሉት። እግዚአብሔር ልጆቻችን ልባችን እንዳይደነድን፣ ልባችን ተራ እንዳይሆን፣ ስለዚህ ልባችን መስበር አለብን። ልባችን ዝቅ ማድረግ አለብን። በተለይ አሁን ያለንበት መከራ የበዛበት፣ ሞት የበዛበት፣ ጦርነት የበዛበት፣ ክፋት የበዛበት፣ ዘረኝነት የበዛበት፣ ጎሳነት የበዛበት ነው ያለነው። ስለዚህ እምነታችን በጥያቄ ምልክት ያለችበት ዘመን ነው ያለነው። እምነታችን በጥያቄ ምልክት ነው ያለችው። ለማዳንም እኛ ነን፣ ለማጥፋትም እኛ ነን። ስለዚህ ከጸለየን፣ ስለዚህ ካለቀሰን፣ ካነባን፣ ስለዚህ ወደ እግዚአብሔር ከጮኸን እግዚአብሔር ሊታደገን ይሆናል። እግዚአብሔር ሊያድነን ይሆናል። እግዚአብሔር ሊታረቀን ይሆናል። ለእግዚአብሔር የሚሳነው ነገር የለም። ስለዚህ እንደ ኃጢአታችን እንደ በደላችን አይመለከትም። እግዚአብሔር ይቅር ባይ አምላክ ነው። እግዚአብሔር የዋህ ቸር አምላክ ነው። ስለዚህ ሁላችንም ወደ እግዚአብሔር ልንቀርብ ነው ይገባል ወገኖቼ። ዓለሙ ዋጁት እንዳለ ሐዋርያው ቅዱስ ጳውሎስ፣ ዓለሙ የምንዋጅበት ዘመን ያለ ነው። ዓለሙ የምንመለከትበት ዘመን አሁን ነው። ስለዚህ ዓለም ወዴት እየሄደች ነው? አቅጣጫው ዓለም ወዴት ነው ያለው? አንፈቷ ወዴት እየሄደች ነው? ስለዚህ አዎ፣ የትልቁ መርከብ እየተናወጠ ነው ያለው፣ እየተናወጠ ነው ያለ ነው። በመሃል ላይ ንፋሱ እያናወጠን ነው። ማዕበሉ ተነስተዋል፣ እየተንቀጠቀጠ ነው ያለው። ስለዚህ ራሳችን ማዳን አለብን። ራስን አድን የሚባለው ራስን አድን፣ ወደ ተራራ ሽሽ እንደተባለው ወደ ቅድስት ቤተ ክርስቲያን ልንሸሽ ይገባል። ወደ ቅድስት ቤተ ክርስቲያን ልንሸሽ ይገባል። ወደ ንስሐዊ ሕይወት ልንሸሽ ይገባል። ስለዚህ እርስ በርሳችን ልንዋደድ ይገባል። ህልካዊ ነገር አይጠቅምም፣ አይጠቅምም። በዚህ ዓመት ብረት አይደለንም፣ አንኖርም። አንዱ ይወለዳል፣ አንዱ ይሞታል። እኛ ሀገራችን በሰማያት ነው። እኛ ሀገራችን በመንግሥተ ሰማያት ነው ተስፋ የምናደርገው። ይህች ያለንባት መሬት የሞት፣ የመከራ፣ የስደት፣ የራብ፣ አንዱ ተበዳይ፣ አንዱ በዳይ፣ ይህ የመሳሰለ ዓለም ነው ያለነው። ስለዚህ ኮሮናው ተመልከቱ። ኮሮናው አይታይም፣ መንፈስ ነው፣ ረቂቅ ነው። ቤተ ክርስቲያናችን ዘጋን፣ እኛን አስፈራን፣ ዓለሙን በሙሉ አንቀጠቀጠ። ከዛ በኋላ ደግሞ ቀጠለ ብዙ ፈተናዎችን። ይህ ሁሉ የሚወገደው በጾም በጸሎት ነው። አንድ ነገር ልንገራችሁና እጨርሳለሁ። አንድ ቀን አንድ አባት አንድ የታመመ ልጅ ነበራቸው። ይህን የታመመ ልጅ ለዘላለም ሲሳቃይ አንድ ጊዜ ወደ እሳት ይጥለዋል፣ አንድ ጊዜ ወደ ባህር ይጥለዋል፣ አንድ ጊዜ አረፋን ያጋፋዋል፣ አንድ ጊዜ ያንቀጠቅጠዋል። እንደዚህ አይነቱ እያደረገ ከሕፃንነት ጀምሮ እስከሚያድግ በዚህ ፈተና በዚህ መከራ ይጓዝ ነበር ይላል። ስለዚህ ያ ሰውዬ ወደ ሐዋርያት ወደ ካህናቱ ወሰደና እባካችሁ ልጄን ፈውስልኝ፣ ልጄን ጸልይለትና ይፈወስ፣ ልጄ እንዲፈወስ እፈልጋለሁ እያለ ይለምን ነበረ። ሐዋርያት ግን ሊፈውሱ አልቻሉም። ሐዋርያት ግን ሊያድኑት አልቻሉም። ካህናቱም ሊያድኑት አልቻሉም። ከዛ በኋላ ኢየሱስ ክርስቶስ ራሱ መጥተዋል። ሙታንን ያስነሳል፣ ዕውራንን ያበራል፣ ጎባጣን ያቀናል፣ እንዲህ ያደርጋል እየተባለ ሲነገር ሰምቶ ልጁን ጎትቶ ወደ ጌታችን ወደ ኢየሱስ ክርስቶስ አቀረበው። ከተቻለ እነሆ ልጄን አድንልኝ አለው። ስለዚህ ለምን ከተቻለ ትላለህ? ጠማማ ትውልድ እስከ መቼ ነው ከእናንተ ጋር የሚኖረው? ልጅህን ወደ እኔ አምጣው አለ። ስለዚህ ልጁን አቀረበለት። ጌታችን ኢየሱስ ክርስቶስ ሰይጣንን ገሰጸ። ስለዚህ ሰይጣን ገሰጸው፣ ከእሱ ውጣ አለው። አንፈራግጦት ወጥቶ ሄደ። ሐዋርያት ቀረቡና እንዴት እኛ አላዳንነውም? እንዴት እኛ ሰይጣኑ አላወጣነውም ጌታ ሆይ ብለው ጌታችን ኢየሱስ ክርስቶስ ሲጠይቁ እንደዚህ አይነት ሰይጣን በጾም በጸሎት ካልሆነ በስተቀር አይወጣም አላቸው። ስለ ቃሉ እግዚአብሔር አምላክ የተመሰገነ ይሁን። መጥቶብን ያለ መከራ በጾም በጸሎት ካልሆነ በስተቀር፣ በንስሐ ካልሆነ በስተቀር፣ እጆቻችን ወደ እግዚአብሔር መዘርጋት ካልሆነ በስተቀር አይወጣም፣ አይርቅም። ስለዚህ ሁላችን በጸሎት ተወስነን ንስሐ ገብተን ሥጋውና ደሙ ተቀብለን የመንግሥቱ ወራሾች ያድርገን ዘንድ የእሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ።
ቃለ ሕይወት ያሰማልን።